መገኘትህ አስጮኸኛል ጥዋትና ማታ።
እስኪ እንዴት ነው የሚያደርገው? የምታውቂሽ ቤት
እንደው ረሳሽ ሲፈወስ እንደሱ።
አሁን ሳምባ ላይ ነው ችግር ያለው።
ትንፋሹ ሲያጥር
ሲያጥር ሲያጥር በዚህ እየነፋሽ እሱ ኃይል ትሰጫለሽ። ይሄ ደግሞ የሚቀይር ነገር ነው።
ይሄ መጀመሪያ የተሰጠው ነው። እኔ ይሄን አልሰጥም። ትሰራለች።
እሺ።
ጓደኛዋ ናት የሰራችባት።
አበባ ታውቂያለሽ?
አበባ ጓደኛዬ በፊት ሱቅ የምሰራበት ሰፈሩን ለቅቄ
ልጁን ሊያንቅ ሊውጥ የተዘጋጀ ዘንዶ ያልከው ነገር ደግሞ ምልክት እንዲሆን እናገራለሁ። ልጁ ሲወጣ በእትብትብ ታንቆ ነበር የወጣው። ወሩን እየቆጠርኩኝ ወሩ አለፈብኝ።
ወገርም በልጁ አቅፌ እያለው እሳት ግንባሩ ላይ በጣም ሲቀመጥ አየሁ። እግዚአብሔር ይህን ብላቴና በእውቀት ይባርካሉ አለ ጌታ። እግዚአብሔር በጸጋ ይባርካሉ አለ ጌታ። ይብዛልህ። ማን ትባላለህ?
እንድሪያስ እባላለሁ።
ከየት ነው?
ሐዋሳ።
ጌታ ምንድን ነው የሰራልህ?
እኔ ጌታ የሰራልኝ ምንድን ነው? Church ደግሞ ስመጣ ጌታ ሆይ መኪና እሰጣለሁ ብለሃል፣ ግን ቆያል። መኪናውን ለመግዛት ብር እጄ ላይ የተወሰነ ብሮች ገብቶ ነበር፣ 300 ምናምን almost 400,000 ብር። ነብዩ ሲጸልይ በቅርብ ቀን እግዚአብሔር መኪና እሰጣለሁ ብሏል ሲል አዎ ልገዛ process ላይ ነኝ ብያለሁ። ቃል ሲወጣ እኔም ሂደት ላይ ነኝ ሲል እንደውም እሱ ምንድን ነው ያለው? እጨምርልሃለሁ አለ። እጨምርልሃለሁ አለ ሲል አሜን አለ። ከዛ በኋላ ጌታ ሆይ መኪናው እንግዲህ ጊዜው ቆየበት ምንድን ነው ብዬ እኔ ቪትስና ያሪስ ለመግዛት እቅድ አውጥቼ እንደ እቅድ እግዚአብሔር ይሰጣል ያለው ለካ ትልቁ አዎ፣ እኔ ደግሞ ቪትስና ያሪስ እገዛለሁ ብዬ እቅድ አውጥቼ እየሄድኩ ዋጋ ጠይቃለሁ።
ትልቁ መኪና።
ዋጋ ስጠይቅ የምጠይቀው ዋጋ መኪኖች ሁሉ አይሆኑም። መጨረሻ ላይ አንድ ጓደኛዬ ትልቅ መኪና ገዛና እየኔን እሸጣለሁ ሲል በቃ እኔ እገዛለሁ አልኩ። ካልኩ በኋላ እሺ ካለኝ በኋላ ሊሸጥ ፈቃደኛ ነው። ጌታ ሆይ ተናግራል።
ሀሳቡን ቀየረ።
አዎ፣ ፍቃድ ከሆነ ይሁን፣ ፍቃድ ካልሆነ ግን በኢየሱስ ስም አልኩ። የሚገርማችሁ እሱን መኪና የሚገዛ ብር የለኝም። ከዛ በኋላ ሰርተህ ክፈል ብሎ 500,000 ብር እኔ ጋር ያለውን ስሰጥ 300,000 ብር ሰርተህ ክፈል ብሎ መኪናውን ሰጠ።
800,000 ብር። ዋ ጌታ ያዘጋ። ሃሌሉያ።
ያለውን ገንዘብ እግዚአብሔር ጨመረ ማለት ነው።
ሃሌሉያ። ገብታ ዘና እያልክ ነው።
አዎ። በደንብ።
ቁልፉ ያው ችግር የለም። የተኛው ነገር ቁልፍ ይስጣቸው። ቁልፍ ከሰጣቸው መክፈት ለእናንተ ቀላል ነው አይደለም? ቁልፍ ነው የሚያስፈልገው። ቁልፍ ካለ መክፈት ያንተ ፋንታ ነው። ስለዚህ መኪናው ቁልፉም እግዚአብሔር በእጅ ካስረከበ ደግሞ ብሩ ምናምን ተው እስኪ ተከፍሏል።
ተከፍሏል።
ድገመው፣ ድገመው።
ተከፍሏል። ተከፍሏል።
ሃሌሉያ። ይሄ ብቻ ሳይሆን እግዚአብሔር እንደዚህ አለ። መንግስት መስሪያ ቤት ትልቅ ስራ ቦታ ላይ ምን እንደሆነ ያላቅም እግዚአብሔር መንፈስ እንደዚህ ይለኛል። ይሄ እንደ ጨረታ አይነት ነገር ላይ በጣም የሚገርም በሮች ተከፍቶ የተለያየ ይሄ ስራ መስራት በጣም የሚገርም እግዚአብሔር በሮችን ሲከፍትና አንተ ስታሸንፍ አያለሁ።
አሜን። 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 አሜን።
እግዚአብሔር እንደዚህ አለ። ይሄን ብቻ ሳይሆን ደግሞ ሁለተኛ እግዚአብሔር እንደዚህ አለ። ይሄ ኮንትራክተርነት ፍቃድ ስታወጣ ያለው License ስታወጣ ያለው እግዚአብሔር እንደዚህ አለ።
አሜን። አሜን።
ይሄን ብቻ ሳይሆን እግዚአብሔር መንፈስ እንደዚህ አለ። ይሄ መኪና እያለ እግዚአብሔር መንፈስ እንደዚህ አለ። ከዚህ ሁለት እጥፍ የሚበልጥ አንድ ነጥብ ምናምን በጣም ገር እስከ 800,000 ብር የሚወስድ መኪና እግዚአብሔር እንደዚህ አለ።
አሜን። አሜን።
በእጅ ይሄ 2012 በእጅ ያስገባለሁ አለ።
አሜን።
የሚገርም እግዚአብሔር መንፈስ እንደዚህ አለ። እግዚአብሔር ሞገስ ይሆንልሃል፣ ኃይል ይሆንልሃል።
አሜን።
በቤት ላይ ደግሞ የማይለወጥ የማይቀየር ነው ነገሮች ሁሉ ሲቀየር ነው ሲለወጡ አያለሁ።
አሜን።
እግዚአብሔር በሞገስ ወደ ቤት ገብቻለሁ አለ ጌታ። ሃሌሉያ ሆኖላል በኢየሱስ።
አላቆምም ማንኳኳቴን መገኘት እስኪ ሞላው ቤቴ።